በጣም ደስ ይላል ምስክርነት። እሺ።
የእግዚአብሔር ስም የተመሰገነ ይሁን። ስሜ ታሪኳ ጌታ እባላለሁ። የዛሬ ከ2 ዓመት በፊት ያው ሁላችሁም ታስታውሳላችሁ ብዬ ነው የማስበው። የእግዚአብሔር ሰው በሆነ ወረቀት ላይ በጻፍኩት ደብዳቤ ነበር እግዚአብሔር የተናገረኝ 10 ጥያቄዎችን የቤተሰቤን ዝርዝር ከፊት ለፊቱ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው የሚል በመጻፍ በዛ ምልክት ነበር የእግዚአብሔር ሰው የጠራኝ። እና ያው ሙሉ ምስክርነቴን ከዚህ በኋላ ስለማደርግ አሁን ሰዓቱም አጭር ስለሆነ ትንሽ ነገር ነው የምናገረው። ከባለቤቴ ጋር በነበረ ችግር እና ያው የመንፈስ አሰራር በሱ ላይ እንደነበረና ከዛ የተነሳ ያው ቤት ውስጥ ብዙ ነገር እንደነበረ ያንን መንፈስ እግዚአብሔር እንደሰበረው፣ አይታችሁም ከሆነ አራት ልጆች ነበሩ፣ ልጆቼም ጭምር ነበር። የዛን ሰዓት ለ4 ተከታታይ ሳምንት የዘር ማንዘር መርገም በሚል መንፈስ ቅዱስ ራእዩን ሰጥቶት ስለ ቤተሰብ መምጣት የሚችሉትን ይዛችሁ ኑ፣ መምጣት የማይችሉትን ፎቶአቸውንም ቢሆን ይዛችሁ ኑ ብሎ ባለን መሰረት ነበር እኔ ያን ደብዳቤ ጽፌ ልጆቼንም ጭምር ይዤ የመጣሁትና ልጄም የመጀመሪያ ልጄ ከዛ የተነሳ ካለው ከቤት ውስጥ ያው ከአባታቸው ጋር ባለመስማማት በነበረው እንትን ትምህርቱን fail እንዳረገ ግን እግዚአብሔር የስራን በር ሁሉ እንደሚከፍትለት ጌታ ተናገረ። በሱም ላይ በአባታቸውም ላይ የተሰራው መንፈስ እንደሆነ ያቺ ሴት ያሰራችውን ከነ ስሟ ከነ ቤተሰቧ ከነ ዘር ማንዘሯ ነበር እግዚአብሔር የተናገረውና እግዚአብሔር የስራ በር ለልጄ ከፈተለት። 2 ዓመትን ጠብቆ የዛን ሰዓት ለ3 ወር ምናምን ያው እግዚአብሔር በሱ ተናግሮናል። የእኛ እንቆቅልሽ በሱ ይፈታል፣ ጸሎት አለ፣ counseling አለ፣ እሱ ፊት መቅረብ አለብን ብለን እሱንም ስንጠይቀው ፈቃደኛ አልሆን አለ። እሱ ፊት ሊቀርብ አልፈለገም። ለምንድን ነው መቅረብ የማትፈልገው ሲባል ያው የተሰራ መንፈስ ስላለ እሱ ፈቃደኛ ካልሆነ ከውስጡ ያው ስለማይወጣ ይፈራ ነበረ። እፈራዋለሁ፣ በጥይት የሚያጠፋኝ ነው የሚመስለኝ፣ ስለዚህ እኔ እሱ ፊት አልቀርብም ብሏልና ከዚህ የተነሳ 2 ዓመት ሙሉ ዋጋ ከፍለን ቤታችን ፈርሶ ትዳራችን እንትን ብሎ አራት ልጆችን ይዤ ባለሁበት አሁን የሚገርም ነገር እግዚአብሔር ያንን የተናገረውን ኪዳን ይፈጽም ዘንድ አምላክ ሲናገር ራሱን ታምኖ ስለሆነ ማንንም ታምኖ ስላይደለ የሚገርማችሁ አሁን እዚህ ጉባኤ መሀል አለ ሁሉ ነገር ያ ታሪክ ሁሉ አልፎ እግዚአብሔር ምርኮ አድርጎ ሰጥቶኛልና።
ናና እቀፈኝ እስቲ። የቱ ጋ ነው ያለኸው?
አለ እዛ ጋር።
የቱ ጋ ነው? ናና እስቲ እቀፈኝ እስቲ። አይዞ በጥይት የሚመታ የለ። እስቲ ለጌታ ክብር አጨብጭቡ እስቲ። ቆይ ቆይ፣ ያ ሁሉ ብጥብጥ የነበረው ታሪክ ሆኖ አለፈ።
ታሪክ ሆኖ አለፈ።
አሁን ቤታችሁ እንዴት ነው?
እግዚአብሔር የተመሰገነ ይሁን። አሁን ቤታችን ሰላም ነው። ያው የቀረው ነገር አለ ካንተ ጋር ብዙ የምንጨርሰው ነገር ግን ያው እግዚአብሔር ምርኮ አድርጎ ሰጥቶናል።
ለጌታ ክብር አጨብጭቡ እስቲ። እሺ ነይ እስቲ ሕፃኗን ያዥ አንቺ። ሃሌሉያ። እና ጨብጠኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም መንፈስህን፣ ነፍስህን፣ ስጋህን፣ አይምሮህን ሙሉ በሙሉ ነፃ አወጣሁት።
እኔ ረዳትነት ነው የምሰራው።
እሺ።
ጋምቦ ሞያሌ ላይ ተኝተናል። 11 ረዳቶች።
እሺ።
ተኝተ ያለ ምንም ማውቀው ነገር የለም። ወደ 2 ሰዓት አካባቢ ነው ተኝተ ያለ በዛው በጫካ ጥግ ላይ ነበር የተኛሁት። ግብዳ ነው እባብ እንደዚህ ሲቆም ምንም አላልኩም። የኢዲዲ አምላክ በዚህ እባብ ካተረፍከኝ ዛሬ ያሉ አልኩት።
የኢዲዲ አምላክ ብለህ ሃሌሉያ።
ከዛ እባቡ ምንም አልሆነም።
እሺ።
በኢየሱስ ስም እደር አልኩት። እኔም እዛው አደርኩት፣ እባቡ አደረ።
ኢየሱስ ጌታ ነው። የተጠራው እኮ የሐዋርያው የዲዲ አምላክ ነው። እሱ የኔ ጌታ ደግሞ ይሰራል። እና ምንም ሳትሆን በሰላም ተመለስክ።
በሰላም ተመለስኩ።
አሁንም ከብዙ እባቦች ማን የትኛውም እባብ እንዳያገኝ በክርስቶስ ደም ሸፍኛለሁ። ምን ሆነልህ?
ልብ ያመኝ ነበረ። እዚህ ከተጸለየ በኋላ ነው የተፈወስኩት።
ከልብ ህመም ተፈወስክ። አጨብጭቡ ለጌታ ክብር እስቲ።
ለብዙ ዓመታት ልቤን ያመኝ ነበር። እዚህ ጋር ቃል ስወጣ እንደዚህ ይዤ
አንተም ልብህን ነበር የሚያመህ። እሺ፣ ከልብ ህመም ተፈወስክ።
ተፈወስኩ። ከዛ
ለጌታ ክብር አጨብጭቡለት። እሺ።
እኔ ከ2004 እስከ 2007 አእምሮዬን ያስጨንቀኝ ነበር። እንቅልፍ የለኝም። ሌሊት በጣም እንደዚህ በፊት ደፋለሁ እንደዚህ በቃ። ከዛ 2007 ሚያዝያ ወር ላይ እዚህ ጋር አውጥተኝ የእግዚአብሔር ሰው አጠገብ አጋንንት ቆሞ ነው የማየው፣ ምንድን ነው ስትለኝ በቃ ያው ለእኔም እንቆቅልሽ ነው አልኩኝ። ጸለይክልኝ። ከዛን ጊዜ ጀምሮ እስካሁን ይኸው የሚገርም ሰላም ነው።
ሁሉ ሰላም ነው። እስቲ አንድ ሰው ጮሆ ሰላም ይበል እስቲ። እሺ ወንድሜ፣ ምንድን ነው የሆነልህ? የመንፈስ እስራት ነበረብህ። ከዛ ነፃ ወጣል። ለጌታ ክብር አጨብጭቡለት።
ሂሩት በቀለ እባላለሁ። የጉሮሮ ካንሰር ነው የተፈወስኩት። 24 ዓመት በአስም ህመምተኛ ነኝ። አስሙ ነው ወደ ጉሮሮ ካንሰር የተቀየረው እና እግዚአብሔር ይመስገን እዚህ ጋር ተጠርቼ ጉባኤ መካከል ወጥቼ በውሃ ነው የተፈወስኩት። ውሃ
የተጸለየበት ውሃ ማለት ነው።
የተጸለየበት ውሃ ተሰጥቶኝ አስመልሶ ወጣ። አስሙም የለም ካንሰሩም የለም።
ለጌታ ክብር አጨብጭቡለት እስቲ።
ተጨማሪ ደግሞ እዛ ጋር በማህፀን ህመም የምትታመሙ ብለህ ለሁላችንም አስቆመህን ጸለይክ። እኔ በጣም እታመም ነበር። ውስጤን ደብቄ ነበር ምኖረው። እኔና ባለቤቴ ነው የምናውቀው በህመሜ ማለት ነው። እና እግዚአብሔር ይመስገን ዛሬ ደህና ነኝ። እግዚአብሔር ይመስገን ነፃ ነኝ። በጣም።
ለጌታ ክብር አጨብጭቡለት እስቲ።
ድጋሜ ልጄን ትምህርት ቤት ሳስገባ ትምህርት ቤት እየወሰድኩ የሆነ አርጅን ላይ ወደቅኩ እና ያው ራሴን ብርቱ አድርጌ ዝም ብዬ እጓዝ ነበረ። ግን እንዲህ ከፍሎ ይሄንን በጣም ያመኝ ነበር። ሳምንት አዲሱ በጸለየው ጸሎት ጌታ ፈውሶኛል። ደህና ነኝ።
ለጌታ ክብር አጨብጭቡ እስቲ። Okay፣ ነቢይ አዲስ ሲጸልይ ነው የተፈወሽው።
አዎ።
ለጌታ ክብር አጨብጭቡለት እስቲ። እሺ።
እኔ ስሜ መስከረም ዮሴፍ ይባላል። የተፈወስኩት ከማህፀን ካንሰር ነው። ቅድም እንደተናገረችው ለአንድ ወር የመርገም ሰበራ ኮንፈራንስ ነበር። ከዛ የመጀመሪያ ቀን እዛ ጋር ቆሜ እኔ ዲያቆን እያገለገልኩ ነበር እዚህ ጋር። ከዛ መልእክት መጣ። መልእክቱ ሲመጣ መስከረም ብሎ መስከረምን ነበር ያስነሳት። ከዛ ዮሴፍ ማን ነው? ዮሴፍ መስከረም ሲባል ይሄ ነገር ውስጤን እንትን አለኝ። ከዛ ቆሜ መጨፈር ጀመርኩኝ። እሷ ዮሴፍ ማን ነው ምናምን እያልክ ግራ ስትገባ ቀስት ወደ አንቺ ያመለክታል አልክና ወደ እኔ ቀስት ልክ ቀስቱ መጣና ወደ አንቺ እያመለከተኝ ነው ያልከኝና ማን ነው ስምሽ ስትለኝ መስከረም አልኩ። ዮሴፍ ምንሽ ነው ስትል አባቴ ነው አልኩት። ከዛ በኋላ መርገም የዘር ማንዘር ከቅድመ አያት የመጣ መርገም ተሰበረ አልክና ከማህፀን ካንሰር ነው የተፈወስሽው አልክ። በዘይት ተቀባለ። ከዛ ምን ሆኜ ነበረ? ማህፀን ካንሰር ፈሳሽ እንትን ይልና ከዛ ሽታ ጀምሮ ነበር። ከዛ በኋላ ምን ሂጂና ተመርመሪ፣ ከዛ መልሱን እንትን ትይኛለሽ። ወዲያው በሰኞ ማክሰኞ ሄድኩኝ። ስመረመር ሙሉ ለሙሉ ነፃ፣ ነፃ።
ከካንሰር ነፃ። ለጌታ ክብር አጨብጭቡለት እስቲ።